Hello, my YouTube channel family, how are you? This is Beta Abyssinia Academy with Mahari. Today we will learn about capital and small letters of in English alphabet. እንዴት ናችሁ ውዶችዬ? በያላችሁበት ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንማረው የእንግሊዝኛ capital letter ኦች እና small letter ኦችን ነው የምንማረው ማለት ነው። የእንግሊዝኛ ፊደሎች እንግዲህ ሁለት አይነት ናቸው። ትልቁን የእንግሊዝኛ ፊደል እና ትንሹ የእንግሊዝኛ ፊደሎች እንላቸዋለን። Capital letter and small letter እንላቸዋለን ማለት ነው። ሁለቱንም በሚገባ አንድ ባንድ እንመለከታለን። ከዚያ ደግሞ እንዴት እንደሚነበቡ እንመለከታለን። በሂደት እንግዲህ ለጀማሪዎች፣ for beginners፣ ከመጀመሪያው ጀምረን እንግሊዝኛንም አማርኛንም በደንብ በሚገባችሁ ቋንቋ አሪፍ አድርገን እያስረዳናችሁ ነው ያለነው ማለት ነው። ዛሬ እንግዲህ ትልቁንም ትንሹንም ፊደሎች በደንብ እናሳያችኋለን። አብራችሁን ቆዩ። ከእናንተ ምን ይጠበቃል? Like፣ comment፣ subscribe ማድረግ ማለት ነው። Subscribe ያደረጋችሁ ደግሞ share በማድረግ እንዲሁም ደግሞ like በማድረግ እንዲሁም ደግሞ አንዳንድ ማስተካከል ያለብኝ ደግሞ እንዳስተካከል ደግሞ comment በማድረግ መከታተል አለባችሁ ማለት ነው። ሌሎቻችሁ ለሁሎቻችሁ ይጠቅማል፣ ማለፍ የለበትም ብዬ የማስበው ዩቲዩብ ማለት ማለፍ የለበትም ብዬ የማስበው ቪዲዮ ነው። ሁላችሁም አብራችሁ ይሁኑ። አሁን በቀጥታ ወደ ቪዲዮአችን እንገባለን። መልካም ቆይታ። Letter, capital letter, letters or letters of English alphabet, capital letters of English alphabet, capital letters of English alphabet። እንግዲህ በዚህ የምንመለከተው ትልቁን የእንግሊዝኛ ፊደሎች ነው ማለት ነው። ስለዚህ አብራችሁ ቁጠሩ። A A A A B B C C D D E E F F G G H H H H I I H I J J J J K J J J K K K A B C D E F G H I J K K L L M M N N N O O P P Q Q R R S S T T T U U U V V V W W X, X, Y, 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 Y or Y ጠመም ማለች Y, Y, Z, Z, Z። መልካም። የእንግሊዝኛ ፊደሎች እንግዲህ 26 የእንግሊዝኛ ፊደሎች አሉ። በትንሹም በትልቁም the same፣ ሁለቱም አንድ አይነት ናቸው ማለት ነው። ስለዚህ A, B, C, D, E, F, G, H, I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z። Okay፣ እንግዲህ A, B, C, D, E, F, G, H, I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z። ስለዚህ የእንግሊዝኛ ፊደሎች capital letters of English የምንላቸው ይሄን ይመስላሉ ማለት ነው። አሁን በጥሞና ሁላችሁም እየደጋገማችሁ እዩት። ቀጣይ የምሰራላችሁ ደግሞ small letters of English alphabet ወይም ትንሹ የእንግሊዝኛ ፊደሎች እንሰራላችኋለሁ። አብራችሁ ይቆዩ። Small letter letters, small letters of in English alphabet alphabet። ስለዚህ እነዚህ ደግሞ ትንሹ የእንግሊዝኛ ፊደሎች ማለት ነው። እነሱን እንመልከት። እሺ፣ A, A, B, B, C, C, D, D, F, F, A, B, C, D, E, F, G, G, H, H, I, I, J, J, K, K, L, L, M, N, N, O, O, P, P, Q, Q, R, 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 S, S, T, T, U, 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 V, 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 W, W, X, X, Y, Y Y Z Z Z። አሃ ላስቆጥራቸው አንዴ። A B C D D O D፣ ዝጋ E አለች። E E E A B C D E F G H I J K L M N O P Q R S T U V W X Y Z። መልካም፣ ይህን ይመስላሉ የእንግሊዝኛ ፊደሎች። እንግዲህ በትልቅም በትንሽም ሁለት አይነት ናቸው። እንግዲህ እንግሊዝኛ የተለያዩ ፊደሎች ትልቅና ትንሽ አሉ ማለት ነው። ከነዚህ መካከል ደግሞ vowel and consonant የሚባሉ አሉ። አናባቢና ተነባቢ ማለት ነው። ስለዚህ እዚህ ውስጥ አናባቢ ፊደል የምንላቸው ወይም vowel letters of English የምንላቸው በቀጣይ ክላሳችን በደንብ የምናያቸው እናየዋለን። A፣ E፣ I፣ O፣ U፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Vowel letters of in English ምንላቸው አምስት ናቸው። እንግዲህ 21ዱ ተነባቢ ፊደሎች ናቸው። እዚህ ጋር እንደምትመለከቱት ያከበብኳቸው አምስቱ አናባቢ ሲሆኑ ሌሎቹ ደግሞ 21ዱ ተነባቢ ፊደል ወይም consonant እንላቸዋለን ማለት ነው። Vowel and consonant እንላቸው ማለት ነው። አናባቢና ተነባቢ ማለት ነው። ያለ እነዚህ አምስት ፊደሎች እንግሊዘኛ nothing ነው ማለት ነው። በመሀል ደግሞ special vowel የሚባሉ አሉ። Special vowel የሚባሉ ፊደሎች አሉ። እነሱን በቀጣይ ቪዲዮአችን እናያለን። ቪዲዮ አላስረዝምባችሁም ማለት ነው። አጠር መጠን ቆፍጠን ያለች ነገር ግን ጣፋጭ የሆነች ቪዲዮ፣ አጭር አጭር ቪዲዮ ነው የምሰራላችሁ ማለት ነው። ስለዚህ እንግሊዝኛን ሀ ብሎ ለማንበብ፣ ለመጻፍ፣ ለመናገር መጀመሪያ ፊደሎችን ማወቅ is very necessary ማለት ነው። በጣም አስፈላጊ ነው ማለት ነው። ስለዚህ በትልቁም በትንሹም ፊደሎችን በደንብ አድርጋችሁ ተማሩ፣ በደንብ አድርጋችሁ እዩ፣ እዚህ ጋር በደንብ አጥኑ። ከዛ በኋላ ደግሞ እንደ ስንጽፍ ለምሳሌ እዚህ ጋር small letter of in English alphabet እንደዚህ ብለን ለመጻፍ ደግሞ እንዴት ነው small ለማለት እንዴት ነው ምንጽፍ፣ letter ለማለት እንዴት ነው ምንጽፍ፣ እንዴት LE እንዴት ለሆነ፣ ተር ስንልስ እንዴት ሆነ፣ እንዲሁም ስሞችን ስንጽፍ እንዴት እንደዚህ መጻፍ እንችላለን የሚለውን በቀጣይ ቪዲዮ ሀሁን በእንግሊዘኛ እንማርና አሁን እዚህ ጋር small ሲል ይቺ ስ ነች። ስ በእንግሊዘኛም አለ፣ ልብ በሉ። ሞ ስል ደግሞ ሞ በእንግሊዘኛም አለ። እንግሊዘኛውን ወደ አማርኛ በመተርጎም ከዛ በኋላ እንደ ሰ፣ እንደ ለ፣ እንደ መ፣ እንደ ሀ everything ማንኛውም ነገር ስንጽፍ እንዴት ነው የምንጽፈው የሚለውን በቀጣይ ደግሞ ፊደሎችን ሀሁን በእንግሊዝኛ ከተማርን በኋላ በቀጥታ መጻፍ ማንበብ is very simple በደንብ እንመለከታለን። ለዛሬ ግን እዚህ ጋር ይበቃናል ማለት ነው። ሌላው በግል ለመማር የምትፈልጉ በሳምንት ለ5 ቀን፣ በቀን ደግሞ ለ1 ሰዓት ዘወትር ከሰኞ እስከ ዓርብ እንደየፍላጎታችሁ በመረጣችሁት ሰዓት ከጠዋቱ 12 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት ድረስ በኢትዮጵያ አቆጣጠር ትምህርቶችን በቀጥታ እና በኦንላይን ትምህርቶችን እንሰጣለን። መማር የምትፈልጉ description ላይ ወይም ደግሞ እዚህ ጋር በተቀመጠው ስልክ ቁጥር በቀጥታ በመደወል ትምህርታችሁን በግል መማር ትችላላችሁ ማለት ነው። በ group ም በግልም ትምህርቶችን እንሰጣለን። በቀጥታ ከእናንተ የሚጠበቀው በሀገር ውስጥ ያላችሁ በቀጥታ እዚህ ጋር በተቀመጠው ስልክ መደወል ትችላላችሁ። ከሀገር ውጭ ያላችሁ ደግሞ በኢሞ፣ በቴሌግራም እና በዋትሳፕ በዚህ ስልክ ቁጥር በመደወል ቀጥታ ታገኙናላችሁ። እኛ ዘወትር እናንተን ለማገልገል በጣም ደስተኞች ነን። መርጣችሁን ስለመጣችሁ እናመሰግናለን። መልካም ጊዜ።